አንተ እንዳልከው እንደዛው እንዲሁ ላፍቅር ላፍቅር ላፍቅር።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ እንደዚህ ይላል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የአብ ነው እንጂ የእኔ አይደለም። አንድ ጊዜ በሕይወቴ አንድ ነገር አሰብኩኝ። እግዚአብሔርን እወደዋለሁ ወይ ብዬ። መቼም አጋንንት ያለበት ሰው ወይም የሰየጠነ ሰው ካልሆነ በስተቀር እጠላዋለሁ ብሎ ለመናገር የሚደፍር ሰው የለም። ግልጽ ነው። ሁሉም ሰው ግን እግዚአብሔርን እወዳለሁ የሚል ከሆነ እግዚአብሔርን መውደድ ምንድን ነው? ሁላችንም እግዚአብሔርን እንወዳለን ከተባለ እግዚአብሔርን የሚወዱና እግዚአብሔርን የማይወዱ ሰዎች በምን ይለያያሉ? ስለዚህ የዛሬ ሐሳቤ እግዚአብሔርን ትወደዋለህ ወይ የሚል ጥያቄ ነው። እግዚአብሔርን ትወደዋለህ ወይ? ኢየሱስ ክርስቶስ አሁን ባነበብኩላችሁ ክፍል ላይ ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው አለ። ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው። ትእዛዜ በእርሱ ዘንድ ያለችው የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ። የአስቆሮቱ ያይደለ ይሁዳ፣ የአስቆሮቱ ያልሆነ ይሁዳ ማለት ነው። ጌታ ሆይ ራስህን ለዓለም ሳይሆን ለእኛ የምትገልጠው እንዴት ነው አለው። ኢየሱስም የዚህን ጥያቄ መልስ በቀጥተኛነት ነው የመለሰው። ጥያቄው ትክክል ነበር። ኢየሱስ ክርስቶስ ራሱን ለዓለምና ለተቀበሉት የሚገልጥበት የራሱ የሆነ መንገድ አለው። ምን ማለት ነው? ለዓለም የገለጠበትን መንገድ ሐዋርያቱ ስላወቁ የአስቆሮቱ ያይደለ ይሁዳ ለዓለም አይደለም ለእኛ ለተቀበልን እንዴት ነው ራስን የምትገልጥልን ብለው ጠየቁ። ከዛ ኢየሱስም እንደዚህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል። አስተውሉ። የአስቆሮቱ ያይደለ ይሁዳ የጠየቀው ጥያቄ ራስህን ለዓለም ሳይሆን ለእኛ የምትገልጠው እንዴት ነው ነው ያለው። ኢየሱስም ልክ ይህን ጥያቄ ከመጠየቁ በፊት እንደተናገረው የሚወደኝ ቢኖር ቃሌን ይጠብቃል አለ። ይህን ጥያቄ ከመጠየቁ በፊት የአስቆሮቱ ያይደለ ይሁዳ ጌታ ኢየሱስ ክርስቶስ ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ። ልክ ከዚህ ንግግር ቀጥሎ የአስቆሮቱ ያይደለ ይሁዳ ጌታ ሆይ እንዴት ነው ለእኛ የምትገልጠው ብሎ ሲለው አንድ አይነት ንግግር ነው የተጠቀመው። አሁንም በድጋሚ የሚወደኝ ቢኖር ቃሌን ይጠብቃል አለ።
በእነዚህ በሁለት ንግግሮች መካከል አንድ በጣም አስደናቂ ኢየሱስ ክርስቶስ የገለጠው እውነት አለ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ኒቆዲሞስ የተባለ ፈሪሳዊ ወደ ኢየሱስ ክርስቶስ መጥቶ ስለ ዘላለም ሕይወት የጠየቀበትና ኢየሱስ ክርስቶስ የዘላለም ሕይወት ምን ማለት እንደሆነ ያስረዳበት ክፍል ነው። ዳግም መወለድ ያስፈልጋችኋል መንግሥተ ሰማያት ለመግባት ብሎ ሲለው ይህ የሕግ አስተማሪ፣ ይህ ፈሪሳዊ አንድ ሰው ካደገ በኋላ ሸምግሎ ድጋሚ ወደ እናቱ ሆድ ገብቶ ይወለዳልን ብሎ ጠየቀ። ኢየሱስም በመገረም ልክ ይህ ፈሪሳዊ ሰው እንደተገረመ ኢየሱስም ተገረመ። አንተ ሕግ አስተማሪ ሆነ፣ አንተ ፈሪሳዊ ሆነ ይህንን አታውቅምን? ሰዎች መንግሥተ ሰማያት እንዴት እንደሚገቡ ካላስተማርክ ታዲያ ምንድን ነው የምታስተምረው? እኔ መልሼ እስቲ አብዛኞቻችሁ ልጠይቃችሁ፣ ሰው ወደ መንግሥተ ሰማያት እንዴት እንደሚገባ ካላወቃችሁ ምንድን ነው የምታስተምሩት? ኢየሱስ ክርስቶስ መለሰና እንደዚህ አለ፣ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩኝ አትደነቃል። ስለ ምድራዊ ነገር ነው የነገርኩ። ስለ ሰማያዊው ነገርማ ብነግርህ እንዴት አድርገህ ነው የምትቀበለው? ዳግም መወለድ የሚባለው ጉዳይ ምድራዊ ነው። አሁን ኢየሱስ ክርስቶስ የተናገረው ይሄ እውነት እንዴት እንደሚገለጥ ለኒቆዲሞስ ሲያብራራለት ሙሴ በዓላማ ላይ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ያስፈልገዋል አለው። ስለዚህ የሰው ልጅ ዳግመኛ የሚወለደው ልክ ሙሴ በዓላማ ላይ ሰቅሎ እባብን ሰዎች እባቡን አይተው ከእባቡ መርዝ እንደዳኑ እንዲሁ ኢየሱስ ክርስቶስ ተሰቅሎ ጌታ ኢየሱስ ክርስቶስን በመስቀል ላይ ያለውን አምነውበት እንዲድኑ ነው እግዚአብሔር ልጁን የሰጠው። ለምንድን ነው ልጁን እግዚአብሔር አምነው እንዲድኑበት የሰጠው ብላችሁ ብትጠይቆ ሕዝቡ አድነን ብለው ስለ ጮሁ አይደለም፣ ስለለመኑትም አይደለም። ታዲያ ለምንድን ነው? እግዚአብሔር ዓለምን ያለ ምክንያት ስለወደደ ነው። እደግመዋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ኢየሱስ ክርስቶስን የሰጠው ሰዎች በተሰቀለው ክርስቶስ አምነው እንዲድኑ ነው። የተሰቀለውን ክርስቶስን ካላመኑ አይድኑም። ይህ ደግሞ እግዚአብሔር ለሰው ልጆች ያለው ፍቅር ነው። ስለዚህ ዓለምን እንዲሁ ወዷል ሲል ያለ ምንም ቅድመ ሁኔታ ወዷቸዋል። አስተውሉ። አሁን መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 የሚወደኝ ቢኖር ትእዛዜን ይጠብቃል ብሎ አባቴም ይወደዋል አለ። ምን ማለት ነው? ይሄ ንግግር የአስቆሮቱ ያይደለ ይሁዳ ስላልገባው ራስን ለኛ የምትገልጠው እንዴት ነው አሉ። ምክንያቱም አሁን ያወራው ጉዳይ ይሄ አባቴ ይወደዋል ምናምን ያለውን ነገር ለኒቆዲሞስ ሲያስተምር ሰምተውታል። ታዲያ አሁን መልሶ ምን ማለት ነው? ከዛ ኢየሱስ ክርስቶስን የአስቆሮቱ ያይደለ ይሁዳ ጌታ ሆይ አለ፣ ለዓለም ሳይሆን ለኛ እንዴት ነው ራስን የምትገልጠው? አሁን የነገርከን ነገር ከዚህ በፊት ሰምተነዋል። አባት ዓለምን እንደወደደ እና አንተን እንደሰጠ ለካ እየተናገረ ያለው ለነሱ የሚገለጥበትን መንገድ ነው። ስለዚህ ኢየሱስ ክርስቶስ ደገመው።
የሚወደኝ ቢኖር ቃሌን ይጠብቃል። እሺ፣ አባቴም ይወደዋል። ሁለተኛ ጊዜ ነው የሚወደው፣ ሁለት ጊዜ ነው፣ ምንድን ነው? ከዛ በኋላ ግን በጣም እጅግ ማለት ዛሬ ለመቀበል የሚከብድ እውነት ነው የነገረን። እኛ በስነ መለኮት አፈታት እያልን፣ በአውድ እያልን ወይ በሆነ ነገር እያልን ሌላ ትርጉም ብንሰጠውም ኢየሱስ ግን እኔና አባቴ መተን አለ በእርሱ መኖሪያ እናደርጋለን። ምን ማለት ነው? ምንም ማለት አይደለም። ያለውን ነው ያለው። ያለው እኔና አባቴ መተን በእርሱ መኖሪያ እናደርጋለን። ስለዚህ ይሄ አሁን ያወራው ነገር ምናልባት ባይገባቸው ኢየሱስ አልገረመው። ስለዚህ ወረደና ምን ይላቸዋል? ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ይለዋል መንፈስ ቅዱስ የሆነው አጽናኝ እሱ ሁሉን ያስተምራችኋል። It's okay፣ አሁን ላይገባችሁ ይችላል። መንፈስ ቅዱስ ግን ምን ማለት እንደሆነ ያስረዳችኋል። እኔ ነገርኳችሁንም ያሳስባችኋል አለ። ወደዛ አልገባም፣ ወደፊት አስተምራችኋለሁ። የኔ ትልቁ ነጥብ ግን አባቴ ይወደዋል አለ። አሁን ባለንበት ሰዓት ላይ እግዚአብሔር ሰዎችን አይወድም ወይ? ይወዳቸዋል። ስለወደዳቸው ነው ልጁን የሰጠው። ታዲያ የሚወደኝ ትእዛዜን ይጠብቃል፣ የሚወደኝንም አባቴ ይወደዋል ያለው ምን ማለት ነው? ቀላል ነው። እግዚአብሔር ሰዎችን ወደደ እንጂ ሰው በእግዚአብሔር ፍቅር እየኖረ አይደለም። ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ሲሞት እግዚአብሔር ክርስቶስ በሰራው ስራ የሰዎችን ልጆች ለማዳን ነው። ነገር ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ካልተቀበሉ ምን ማለት ነው? ምንም እንኳን እግዚአብሔር የሰው ልጆችን ወዶ የሰው ልጆችን አፍቅሮ ልጁ ኢየሱስ ክርስቶስን ቢሰጥም ሰው ሁሉ ይድናል ማለት አይደለም። የሚድኑት የተቀበሉት ናቸው። ስለዚህ አባቴ ይወደዋል ብሎ የገለጠው እውነት በእግዚአብሔር ፍቅር ስለመኖር ነው። ይህንን ነገር አንደኛ ዮሐንስ መልእክት ሲነግረን፣ ዮሐንስ ሲጽፍልን በፍቅር የሚኖር በእግዚአብሔር ይኖራል ይላል። በፍቅር የሚኖር በእግዚአብሔር ይኖራል። ስለዚህ ኢየሱስ ክርስቶስ እያወራው ያለው እውነት በፍቅር ስለመኖር ነው። ነገር ግን እንዴት ነው እግዚአብሔርን መውደድ የሚቻለው? እግዚአብሔርን መውደድ የሚቻለው እግዚአብሔር ይወዱኛል ብሎ በሚቀበልበት መንገድ ብቻ ነው። ምን ማለት ነው? አንተ እወደዋለሁ ብለህ የምታደርገውን አይደለም የሚቀበለው። ብትወደኝ ይሄንን ታደርጋለህ ብሎ ያለውን ስታደርግ ነው ይወደኛል የሚልህ። ስለዚህ መጽሐፍ እንደሚል ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው። የኢየሱስ ክርስቶስ ትእዛዝ ምንድን ነው? አጭርና ግልጽ ነው። እኔ እናንተን እንደወደድኳችሁ እርስ በራስ ተዋደዱ። ምን ማለት እንደሆነ ወደፊት አስተምራችኋለሁ። አሁን ግን የሚወደኝ ትእዛዜን ይጠብቃል ነው ያለው። ትእዛዜን የሚጠብቅ ይወደኛል አይደለም ያለው። የሚወደኝ ትእዛዜን ይጠብቃል። ምን ማለት ነው? አስቀድመህ ትወደዋለህ፣ ከዛ ትእዛዙን ትጠብቃለህ። ትእዛዙን የምትጠብቅ ከሆነ ትወደዋለህ ማለት ነው። ምን ማለት ነው? እግዚአብሔርን ከወደድከው ትእዛዙን ላትጠብቅ አትችልም። ለዚህ ነው መጽሐፍ ሲናገር እውነትን ታውቃላችኋል፣ እውነት አርነት ያወጣችኋል። ምናልባት በባርነት ውስጥ ሆናችሁ እውነትን ባለማወቅ እግዚአብሔርን ባለመውደድ የተመላለሳችሁበት ጊዜ ካለ ዛሬ በኢየሱስ ቃል አነቃችኋለሁ። መጽሐፍ ሲናገር የሚወደኝ ቃሌን ይጠብቃል።
ትወደዋለህ። ትእዛዙ ባንተ ዘንድ ካለና ከጠበቅከው አዎ ትወደዋለህ። ከሌለና ካልጠበቅከው ግን አትወደውም። ለዚህ ነው ኢየሱስም በዚሁ ክፍል ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የአብ ነው እንጂ የእኔ አይደለም አለ። ስለዚህ ትእዛዙን የምትቀበል ከሆነ፣ ትእዛዙ ባንተ ዘንድ ካለ ትወደዋለህ። ትእዛዙ ባንተ ዘንድ ከሌለ፣ ትእዛዙን የማትጠብቅ ከሆነ ግን አትወደውም። ስለዚህ እግዚአብሔርን ትወደዋለህ ወይ ብዬ የመጣሁት እኔ እንደምትወደው ወይም እንደማትወደው ልነግርህ አይደለም። ብትወደው ምን እንደምታደርግ፣ ባትወደው ምን እንደምትሆን ልነግርህ ነው። እኔ ሳልሆን ደግሞ የእግዚአብሔር ቃል የሚለውን ነው የነገርኩ። ስለዚህ የምትወደው ከሆነ ትእዛዙ ባንተ ዘንድ አለ፣ ትጠብቀውም አለ። የማትወደው ከሆነ ግን ትእዛዙ ባንተ ዘንድ የለም፣ አትጠብቀው። ከወደድከው ግን እግዚአብሔር ላንተ ያዘጋጀው በረከት አለ። ይህ በረከት ደግሞ ራሱን ነው። የልቦናችሁ ዓይኖች ሲበሩ አንድ ቀን እግዚአብሔር ለእናንተ ያለውን ፍቅር ስትረዱ በረከት ማለት፣ ሕይወት ማለት፣ ክብር ማለት ራሱ እግዚአብሔር እንደሆነ ትረዳላችሁ። ስለዚህ እኔም የልቦናችሁ ዓይኖች እንዲበሩ ጸልያለሁ። የኔም ማመልከው አባት በእውነት የሚሰማኝ ሰው አንተ ወይም አንቺ ቅን ከሆንክ ወይም ከሆንሽ አምላኬ በጌታ በኢየሱስ ስም የልቦናችሁን ዓይን ያብራላችሁ። ከዚህ ትምህርት የተነሳ በሕይወታችሁ እግዚአብሔርን እንዴት መውደድ እንዳለባችሁ መንፈስ ቅዱስ ያስተምራችሁ። እግዚአብሔር ለዘለዓለም ይወዳችኋል። ስለዚህ እንዲህ ብዬ ባርካችኋለሁ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ ደግሞ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። በኢየሱስ ስም አሜን።